ካሪቡ አውቶሞቲቭ የአውቶ እንግዳ ዝግጅታችንን እየተከታተላችሁ ትገኛላችሁ ተመልካቾቻችን። በዛሬው የአውቶ እንግዳ ዝግጅታችን ከአዋጭ ቁጠባና ብድር ህብረት ስራ ማህበር ጋር በተያያዘ የተሽከርካሪ ብድርን የሚመለከት ዝግጅት ወደ እናንተ እናደርሳለን። የምንገኘው በአዋጭ ቁጠባና ብድር ህብረት ስራ ማህበር ዋና መስሪያ ቤት ነው። እንግዳችን እንኳን ወደ ካሪቡ አውቶሞቲቭ ፕሮግራማችን በደህና መጡ።
እንኳን ደህና ቆያችሁኝ። አመሰግናለሁ።
እስቲ በቅድሚያ ለተመልካቾቻችን ሙሉ ስሞትንና የስራ ኃላፊነትዎን ቢገልጹልኝ።
እሺ፣ አመሰግናለሁ። ዘሪሁን ሸለመ እባላለሁ። የአዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር መስራችና ዋና ስራ አስፈጻሚ ነኝ።
አቶ ዘሪሁን፣ በቀጥታ ወደ ሌሎች ጉዳዮች ከማለፋችን በፊት እስቲ ለተመልካቾች ግልጽ እንዲሆን አዋጭ ማን ነው?
አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር ነው። ህብረት ስራ ማህበር ማለት ደግሞ ሰዎች ማህበራዊም ኢኮኖሚያዊ ችግራቸውን በተናጠል ለየብቻ ሊወጡ ያልቻሉትን በጋራ ሆነው ያንን ችግር ለመፍታት የሚያቋቁሙት ተቋም ነው። አዋጭም የተቋቋመው በዚህ ምክንያት ነው።
መልካም አቶ ዘሪሁን፣ ሰሞኑን እንግዲህ የአዋጭ ቁጠባና ብድር ህብረት ስራ ማህበር አባላት አንዳንድ የፕሮግራማችን ተከታታዮች ጥያቄዎችን እያነሱልን ይገኛሉና ከዚህ ጋር ፈቃደኛ ሆነው እንግዳችን ሆነው ነው ውይይት እያደረግን የምንገኘው። የህብረት ስራ ማህበር አባላቱ ከዚህ በፊት ብድር ለመበደር ቁጠባ ስንቆጥብ እስከ 17 ዓመት ያገለገሉ ተሽከርካሪዎችን እንድንገዛ ተነግሮን ነው። አሁን ደግሞ ህብረት ስራ ማህበሩ 00 ምንም ያልተነዱ ተሽከርካሪዎችን ወይንም በኤሌክትሪክ ኃይል የሚሰሩ ተሽከርካሪዎችን ብቻ ነው በብድር የምገዛው እያለ ነው የሚል ነገር ያነሳሉ። እስቲ ስለዚህ የሚሉ ነገር ካለ።
እንግዲህ አዋጭ ከተመሰረተ 17 ዓመት ሆኖታል። በዚህ በ17 ዓመት ውስጥ ለሁለት ቁጥር መኪና እና የሶስት ቁጥር መኪና በድምሩ ከ8,000 በላይ መኪናዎችን ለአባላት በብድር ሰጥቷል። ወደ 4,000 የሚጠጉት መኪኖች በትራንስፖርት ላይ የተሰማሩ ናቸው። ከትልልቅ መኪና ጀምሮ እስከ ትንሽ መኪና ድረስ ማለት ነው። በተለይ እዚህ አዲስ አበባ ከተማ ላይ ራይድ ላይ የተሰማሩ፣ በሆቨር እየሰሩ ያሉ በብዛት ያው የኛ ከአዋጭ ተበድረው የገዙ ወጣቶች ናቸው። ስለዚህ ብድር እየሰጠን ነው። በአብዛኛዎቹ የሰጠናቸው መኪኖች እንግዲህ 17 ዓመት ብድር ስንሰጥ አዋጭ ከተመሰረተ 17 ዓመት ሆኖታል እና ከተመሰረተ ከአንድ ዓመት በኋላ ጀምሮ ብድርን በደንብ ነው እየሰጠን ያለ ነው። ስለዚህ ከ2001 2000 ሞዴል ጀምሮ ያላቸው እንደ ቪትስ መኪና፣ ያሪስ፣ ኮረላ የተለያዩ አይነት መኪናዎችን ያለምንም እንትን እየሰጠን እንደነበረ ያው ሁሉም አባላቶቻችን ያውቃሉ። ከቅርብ ጊዜ በኋላ ግን እነዚህ አሮጌ መኪኖች 17 ዓመት በተለይ ብለን የምንሰጣቸው መኪኖች መንግስትም እንደ አገርም የተቀመጠው አቅጣጫ የጭስ መጠናቸው ከፍተኛ የሆኑ መኪኖች አሁን ሀገሪቷ ካለችበት ከተማውም ካለችበት እድገትም አኳያ ሲታይ እኛ የምንሰጠው 5 ዓመት መኪና ስንሰጥ 17 ዓመት ይሞላቸው 22 ዓመት 23 ዓመት ይሞላቸዋል።
5 ዓመት የመክፈያ ጊዜው ነው።
አዎ፣ 5 ዓመት የመክፈያ ጊዜ ነው። ያው ብድር ስንሰጥ ለ5 ዓመት ነው የምንሰጠው። ስለዚህ መኪናዎቹ እስከሚመለሱ ድረስ 22 ዓመት ይሆናቸዋል። ስለዚህ ከዚህ ይልቅ በፊት የኤሌክትሪክ መኪና አልነበረም። አሁን የኤሌክትሪክ መኪኖች አሉ። እንደገና ደግሞ 00 መኪኖች አሉ። እነሱም ከታክስ ተቀንሶላቸው ማበረታቻ ተደርጎላቸዋል። አባላቶቻችን አሮጌ መኪና ከሚገዙ ከ risk ም አኳያ እናየዋለን። እንግዲህ አሁን በኋላ ላይ ከ risk ም ምን አይነት risk ኦች እንዳሉት ኤሌክትሪክ መኪና ቢገዙ more ተጠቃሚ ይሆናሉ። ምንድን ነው ያደረግነው? ለአሮጌ መኪና 1.5 ሚሊዮን እንሰጥ የነበረውን ግን አሁን ለአዲስ መኪና 3 ሚሊዮን ተደርጎ የ5 ዓመት መክፈያ ጊዜ የነበረውን 10 ዓመት ቢደረግላቸው በወር 20 ሺህ ብር ይከፍል የነበረ ሰው ለ10 ዓመት ሲደረግለት 3 ሚሊዮንንም በ20 ሺህ ብር መክፈል ይችላል ማለት ነው። ድንገት ቁጠባ ላይ ነው ልዩነት የሚሆነው። ስለዚህ መኪና ለመግዛት ያሰበ ሰው ደግሞ ትንሽ ቁጠባውን አስተካክሎ የኤሌክትሪክ መኪና ላይ ቢያገኙ አንደኛ ንብረት ነው፣ ኢንሹራንስ እስከተገባለት ድረስ።
00 መኪናም ከሆነ 10 ዓመት ድረስ ነው ማገልገል ይችላሉ፣ መጠቀም ይችላሉ። ንብረት ነው፣ እየጨመረ ነው የሚሄደው። ስለዚህ ይሄ እድገት ነው ለአዋጭ። እስካሁን ድረስ እንግዲህ ወደ 8,000 መኪኖች ስንሰጥ በአብዛኛዎቹ አሮጌ መኪኖች ናቸው። እኛ የምናበድረው ብድር የህዝብ ገንዘብ ሰብስበን ነው። ድርጅቱ የራሱ ገንዘብ አይደለም። የ143,000 አባላት ቁጠባ ነው። ይሄ በቁጠባ የተሰበሰበን ገንዘብ በብድር ስንሰጥ ብድሩ ደግሞ ለመመለሱ ደግሞ እርግጠኛ መሆን መቻል አለብን። ነገ ብድር ባይመለስ፣ ይሄ የማይመለስ ብድር ቢጨምር ድርጅቱ ተጠያቂ ነው፣ እኔም ጭምር ተጠያቂ ነን። ስለዚህ ምንድን ነው ያደረግነው? በብዛት አሮጌ መኪኖችን ከምናደርግ ለከተማዋም ውበት ለአባላቱም ተጠቃሚነት የኤሌክትሪክ መኪናዎችና 00 መኪናዎች more ተጠቃሚ ናቸው። ጥሩ ነገር ነው የተደረገው ነው። ምንድን ነው ግን ያየሁት ነገር የግንዛቤ ነው። ለምን ምንድን ነው ግንዛቤ ችግር የሆነው? አዋጭ ብድር ሲያመቻች በወር እስከ 400 500 ሚሊዮን ብር በላይ ብድር እንሰጣለን። ከተማው ላይ የመኪና የአሮጌ መኪናዎች ዋጋ በ200 ሺህ፣ በ300 ሺህ፣ በ100 ሺህ ይጨምራል። በምን ምክንያት? በደላሎች ምክንያት። ይሄ ደግሞ ብዙ ያላስደሰታቸው ደግሞ ሰዎች እንዳሉ እንረዳለን። እውነትን መረዳት የሚፈልጉ ደግሞ መጥቶ ቢሮአችን ድረስ ተረድተው ደግሞ ቁጠባቸውን አስተካክለው ደግሞ ብድር እየሰጠን ነው። እውነት ለመናገር አሁን ብድር አላቆምንም። በትንሹ በወር በሳምንት ባለፈው ሳምንት 100 ሚሊዮን ብር ብድር ሰጥተናል። ይህ እውነት ነገር ነው የምነግርህ። እንግዲህ 400 ሚሊዮን ብር በወር ስንሰጣለን ማለት ነው። ይህ ትንሹ ነው፣ ግን እንደ በፊቱ ጎርፍ አልሆነም። 8,000 መኪና ብድር የሰጠ ተቋም ማን ነው? እነዚህ 6 ቢሊዮን ብር አካባቢ ነው ለመኪና የተሰጠ። ሁለተኛው ደግሞ ምንድን ነው ያጋጠመ? ብድር ስንሰጥ እኛ አዋጭ የመኪና አበዳሪ ብቻ አይደለንም። 8 አይነት የብድር አይነት አለ። ለሕክምና የሚሰጥ ብድር አለ። ለትምህርት የሚሰጥ ብድር አለ። ለከተማ ግብርና የሚሰጥ ብድር አለ። በከብት እርባታ ለሰማሩ የምንሰጠው ብድር አለ። የቤት ብድር አለ። ለንግድ በአነስተኛ ጥቃቅን ተደራጅተው የሚፈልጉ እስከ 1 ሚሊዮን ብር የምንሰጠው ብድር አለ። ከሰጠነው መስጠት በአመቱ እንግዲህ በእቅድ ነው አይደለም የሚሰራው። አንድ ነገር መቼም ያለን ቁጠባ ብድሩን በአመት ባለፈው አመት በአንድ አመት ያልሰጠነውን ብድር ነው በአሁኑ በ6 ወር ውስጥ የሰጠነው። ስለዚህ 75%ቱን የመኪና ብድር ያዘው። ይሄ በመረጃ የተደገፈ ነው ነግረን። እኛን መንግስት ነው ኦዲት የሚያደርገን፣ የፌዴራል ህብረት ስራ ኮሚሽን ነው ኦዲት የሚያደርገን። የባለፈውን አመት የ2015ን ኦዲት ማየት ይቻላል። ከፍተኛውን ብድር የተሰጠው ለመኪና ነው። የምንሰበስበው ከ143 ሺህ አባል ላይ ገንዘብ ሰብስበን ለመኪና ብድር ብቻ ለመስጠት የተደራጀን አድርገው የሚያዩ አባላቶች አሉ። አሁንም ካለመረዳት ነው። ብዙ ነገሮች ጥያቄ የሚያነሱት የሚጮሁት አባላት ናቸው ማለት ግን አይደለም። ቅድም እንዳልኩ ነው፣ ጥቅም የሚቀርባቸው በድለላ ላይ የተመሰረቱ መኪናና አሮጌ መኪና የሚሸጡ ሰው ሊገዛ ከተስማማ በኋላ 100 ሺህ ብር ይጨመርበታል። 200 ሺህ ብር ካስፈተሸ በኋላ አንሸጥላችሁም ይባላሉ። ስለዚህ ከ company ግን ሲገዛ receipt አለው፣ ዋጋው ይታወቃል፣ ሙሉ ኢንሹራንስ ይገባለታል። ስለዚህ አባሉን ይጠቅማል ብለን ነው። ድንገት አይ ለምን አንድ ዓመትም የሰራ 2 ዓመትም የሰራ እንደው ቢያንስ 10 ዓመትም በአንድ ጊዜ ወደዛ ገባቸው አይነት ከሆነ ያስኬዳል። ለሱ ደግሞ ምን ብለናል? ይሄ የሚያዋጣ ከሆነ እናንተንም አማክረን ሌሎች ሰዎችንም እንደዚህ ባለሙያዎችን አማክረን ደንባችንን አሻሽለን ደግሞ የምንገባበት ነው። አዋጭ ግን ፍትሐዊነትን ማረጋገጥ ስላለበት ለሌሎችም ደግሞ ብድር መስጠት ስላለበት በእቅድ ነው የሚሰራው። አላቆምንም ብድር።
አቶ ዘሪሁን፣ እኔ ማንሳት የምፈልገው ምንድን ነው፣ ለምሳሌ ዛሬ እኔ ተሽከርካሪ ለመግዛት ቁጠባ ቆጥቤ ብድር ስጠይቅ የምንገዛልህ 00 የሆነ ተሽከርካሪ ወይንም በኤሌክትሪክ ኃይል የሚሰራ ነው ብትሉኝ፣ ፈቅጄና አምኜ ልገባ እችላለሁ። በአባላቶች የሚጠየቀው ጥያቄ ምንድን ነው? እኛ ከዚህ በፊት ቆጥበናል። ስንቆጥብ ግን ውል ነበረን። በውላችን መሰረት 17 ዓመት የሞላው ተሽከርካሪ ይገዛላችኋል በተባልነው መሰረት ሊፈጸም ይገባል የሚል ነገር አለና ውላችሁ እንደዛ ይላል?
መጀመሪያ መረዳት ያለብን ነገር ምንድን ነው? ህብረት ስራ ምንድን ነው ነው? ህብረት ስራ አዋጭ ብድርና ቁጠባ አይደለም። ቁጠባና ብድር ህብረት ስራ ማህበር ነው። ማንም ሰው መጀመሪያ የምናስተምረው ቁጠባ ነው። ከቆጠበ በኋላ ቀጥሎ እንዲበደር ነው የምናደርገው። መጀመሪያ ውል ማንም ሰው የሚገባው ህብረት ስራ ማህበሩ በሚያወጣቸው ደንቦችና መመሪያዎች ልመራ ልተዳደር ነው የሚለው። ለምሳሌ ህብረት ስራ እኮ ማለት እቁብ ማለት ነው፣ እድር ማለት ነው። ይሄኛው በህግ ማዕቀፍ ታቅፎ ዘመናዊ አሰራርን ተጠቅሞ የሚሰራ ባንክ ነክ አገልግሎት የሚሰጥ ተቋም ነው። እድር ሲመሰረት ለአንድ መሰረታዊ አንድ ችግርን ለመፍታት ነው። እቁብ ሰዎች ይሰበስባሉ። አንድ ሰው እወጣለሁ ቢልህ መጨረሻ ላይ ነው ይዘህ ውጣ የሚባለው። አዋጭ ጋር የሚገቡ ሰዎች እነሱም ያስቀመጡት ገንዘብ በውላቸው መሰረት እኛ 8 አይነት የብድር አይነት አለ። የመኪና ብድር ውል ብቻ ብለን ያስፈረምነው የለም። የንግድ ብድር ውል ብቻ ያስፈረምነው የለም። ውል የሚዋዋሉት መቼ ነው? ለብድር ቀርበው አሟልተው ቁጠባቸውን መኪና መጥቶ አይተው ብድሩን ልንፈቅድላቸው ስንል ወይም ስንፈቅድ ነው። ውል ተዋውለን ብድር አንሰጣችሁም ያልነው አባል የለም። ይህንን
መጀመሪያ ሲገባ 17 ዓመት የሞላው ተሽከርካሪ ነው የምንገዛል የሚል ውል የለም።
ውል የለም። ውሉ መጀመሪያ ላይ ውልም አይደለም። አንድ ሰው አባልነት ሲገባ እኔ የከሌ ከሌ የሚባለው የዚህ አባል ስሆን ህብረት ስራ ማህበሩ በሚያወጣውና ደንብና መመሪያ መሰረት ልተዳደር ልመራ ብሎ ነው የሚገባው። ደንቡን ማየት ይችላሉ፣ ማንበብ ይችላሉ። እንደ ማንኛውም ውል የምትዋዋለው ብድር ልትሰጥ ስትል ሰውየው ግዴታውን ተወጥቶ ብድሩ ተፈቅዶልሃል ሲባል ውል ይዋዋላል። የዛኛው ግን ሰውየው እዚህ ህብረት ስራ ማህበር ውስጥ ወይም ሴትየዋ ወይም አባል የሚሆነው ሰው ፈቃደኛ ነኝ ብሎ የሚገባው ውል ነው ያለን። እንደዛም ሆኖ እኛ ምን አይነት የብድር አይነቶች አሉ ብሎ ዝርዝሩ ላይ የመኪና ብድር በዚህ ዓመት የሚሰጥ፣ 00 መኪና በዚህ አይነት የሚሰጥ፣ የንግድ ብድር በዚህ ያህል ቆጥቦ እንደዚህ የሚሰጥ ብሎ የተቀመጡ አሉ። ያንን አይቶ ሰው ይገባል። እስከ ቅርብ ጊዜ ድረስ ግን ለሁሉም የ2001 መኪና እኮ ሰጥተናል። ስንት ዓመት ነው አሁን? የ2000 በ special ምክንያቱም እነዚህ resale value ዋቸው ከፍተኛ ነው ብለን ቪትስ፣ ኮረላ እስከ ቅርብ ጊዜ ድረስ እየሰጠን ነው። ስንት ዓመት የሞላቸው? 17 አይደለም?
23 ዓመት።
የ23 ዓመት። ስለዚህ እኛ ውል አፍርሰናል ማለት ነው። ህብረተሰቡን እስከጠቀመ ድረስ፣ አባሉን እስከጠቀመ ድረስ 20 ዓመት የሞላቸውን መኪና ሰጥተናል። 22 ዓመት የሞላቸውን መኪና ሰጥተናል። ምንም ገበያውን አይተን ቢሸጡ ብለን። አሁን ላይ ግን የመንግስትንም አቅጣጫ ታያለ። መንግስት አስወጣለሁ አላለም ወይም አልከለከለም። አሁንም የጭስ መጠናቸው አሮጌ መኪናዎች ከጭስ አኳያ ከሆነ እኛስ ታዲያ ለምን እዛ ውስጥ እንገባለን? ለምን ኤሌክትሪክ መኪና አናደርግም? ምክንያቱም 5 ዓመት ስንሰጣቸው 22 ዓመት ይሆናቸዋል፣ 23 ዓመት ይሆናቸዋል። ከከተማ ውጥ ምክንያቱም የምንሰጠው ገንዘብ የማን ነው? የህዝብ ነው። Risk አለው። እኔ ደግሞ እንደ ኃላፊነት ይህንን ደግሞ አንድ መሪ የሚባል ሰው እንግዲህ ውጫዊንም ውስጣዊንም ማየት አለበት አይደል?
የህብረት ስራ ማህበራችሁ አባላት የሚሰጉት ስጋት አለ ብዬ እገምታለሁ። ምክንያቱም መንግስት በአሁኑ ወቅት በኤሌክትሪክ ኃይል የሚሰሩ እንዲሁም hybrid የሆኑ ተሽከርካሪዎችን ብቻ ወደ ሀገር ውስጥ ለማስገባት ነው የውጭ ምንዛሪ ፍቃድ እየሰጠ ያለው። ስለዚህ እነኝህን ተሽከርካሪዎች በብድር ገዝተን ደግሞ ቻርጅ የምናደርግበት ቦታ ካጣን፣ በኤሌክትሪክ ኃይል የሚሰሩ ተሽከርካሪዎች እንደመሆናቸው ደግሞ መለዋወጫዎቹን በተመጣጣኝ ዋጋ የማናገኝ ከሆነ የሚል ስጋት እያደረባቸው ስለሆነ ይሄን ችግር የሚፈታ፣ ይሄን ችግር የሚያጠና የቴክኒክ ቡድን አላችሁ ወይ? የምታማክሯቸው አካላትስ የሉም ወይ?
አለን። አሁን almost ጥናቱ አልቋል። የሚቀጥለው ሳምንት ለእናንተም እናሳያቸዋለን። ቢያንስ ሁሉንም ኤሌክትሪክ መኪና ብሎ ያልቃል ብዬ አላስብም። እነዚህ ተጠቅመውባቸው የሚሸጧቸው 10 ዓመት ያልሞላቸው ግን የቁጠባ መጠናቸው interest ኣቸው ሊለያይ ይችላል ከ risk ኡ ከምን ከምን አኳያ። እሱ ያው ወደፊት በጥናት የምንመልሰው ነው። የኤሌክትሪክ መኪኖች እናስባለን፣ ቻርጅ የሚያደርጉበት ቦታ የት እናድርግ? እኛ አሁን መንግስትም የሰጠን ቦታ አለ፣ ህንፃ የምንገነባበት የገዛናቸውን ቦታዎች አሉ። እዛ ላይ እንዴት አድርገን እናድርግ? በተለይ ይሄ ኤሌክትሪክ access ኡ የሌላቸው ሰዎች ወይስ ተከራይተን ደግሞ ይሄንን ቻርጅ የሚያደርጉበትን ቦታ እንፈልግ ወይ? ይሄ ከእናንተም ጋር የምንመካከረው ነው። By the way የህብረት ስራ አንዱ ደስ የሚልህ ነገር ልንገርህ፣ ችግር ሲያጋጥምህ ችግሩን እንዴት አድርገን እንፍታው ነው። አዋጭ የተመሰረተው በዛ ነው። ችግርን ለመፍታት ነው ይሄ ድርጅት የተመሰረተው። ችግርን ለመፍታት ብለን ችግር አባል ላይ አንፈጥርም። ይህም ችግር ከሆነ እንዴት አድርገን እንፍታው? ከመንግስት የምናገኘውን ድጋፍ ከመንግስት፣ ከእናንተ ከባለሙያዎች የምናገኘውን ከባለሙያ። ምክንያቱም አዋጭ የገንዘብ ብቻ አቅም አይደለም ያለው፣ በጣም ትልልቅ አቅም ያላቸው professional ሰዎች ያሉበት ተቋም ነው። ትልቅ human capital አለው። ያንንም እንጠቀማለን፣ እናንተንም እንጠቀማለን። አስተያየት የሚሰጠን ልጅ አለ፣ ሚኪያስ አወቀ የሚባል ልጅ፣ እነሱን አይነት እንጠቀማለን። ብዙ ባለገራጆች ገራዥ ያላቸው ባለሙያዎች አሉ። እነሱን እንጠቀምና ምን እናደርግ? እውነት የምነግርህ ነገር የማንፈታው ችግር የለም። ምን ይፈልጋል? ቅንነት ይፈልጋል። ቅንነት በጣም አስፈላጊ ነገር ነው። አባላቶችም ይህንን የሚከታተሉን ሰዎች አዋጭ እያደረግን ያለ ነው በቅንነት እንደሆነ እንዲረዱ እንፈልጋለን። ምንም ሌላ ይሄ እኮ የተቋቋመ የህዝብ ተቋም ነው። እኔ መስራችን ብሆን የዚህ ተቀጣሪ ነኝ፣ አገልጋይ ነኝ። 17 ዓመት ነው የሰራ ነው። 17 ዓመት የመጣ ልምድ አለ። አሁን ላይ በዚች ብቻ ምክንያት ለምን ሆነ አባሉን ይጠቅማል ብለን ነው ይህንን ያደረግነው። ሌላ አማራጭ ካለ ግን ጥናታችን የሚያሳየንን አይደል ግልጽ አድርገን ለአባላቶች አሳይተን እርግጠኛ ሆኜ የምነግርህ ጥሩ ስራ እንሰራለን።
ተሽከርካሪዎችን በብድር የሚገዙ የእናንተ አባላት ሙሉ ለሙሉ ገንዘቡ የነሱ አይደለም፣ በተወሰነ percent ነው የሚያዋጡት። ስለዚህ አብዛኛው ድርሻ የእናንተ ከሆነ የተሽከርካሪዎቹን ጤናማነት የምትጠብቁበት አሰራር ምንድን ነው? ተሽከርካሪዎቹ ነገ ጠዋት እኮ አባሎቹ ገንዘብ የማይከፍሉባቸው ከሆነ መልሰው ይሸጣሉና እንደዚህ አይነት ቁጥጥር የምታደርጉበት አሰራራችሁ ምን ይመስላል?
ጥሩ። የመጀመሪያው ተሽከርካሪውን ይዞ ሲመጣ በባለሙያ እንዲታይ እናደርጋለን። የአዋጭ አባል የሆኑ የገራጅ ባለቤቶች አሉ። እነሱ ጋር እንልካቸዋለን። ያ ያሉ በትክክል የሚሰሩ አባሉንም እኛንም እንትን የማይሉ እነዛ ገራዥ ወይም ባለሙያዎች አይተው መኪናው ይሄን ያህል ያወጣል ብለው ያለበትንም ችግር ካለ ችግሩን ግምቱን ይልኩልናል። ከብድሩ በላይ ከሆነ ያ መኪና አያልፍም ማለት ነው። ብድሩ ለዛ መኪና ይገባዋል ብለው ሲያረጋግጡ እንሰጣለን። ከዛ ቀጥሎ ደግሞ ኢንሹራንስ እንገባለን። እያንዳንዱ መኪና ሙሉ ኢንሹራንስ ይገባል፣ ኢንሹራንስ ይገባለታል ማለት ነው። ስለዚህ በተበዳሪውና በአዋጭ ስም በጋራ ኢንሹራንስ ይገባለታል። ያንን ሙሉ ኢንሹራንስ ይመጣል። ስለዚህ ብድሩ ከኢንሹራንሱ በላይ አይሰጥም ማለት ነው። የኢንሹራንስ ግምቱም ይታያል። በዛ ምክንያት ያ መኪና ለአባሉ ከተሰጠ በኋላ በየአመቱ ቦሎ ማስደረጉን ደግሞ እንከታተላለን። ለቦሎ ይጠየቃል። ስለታገደ እናሳግደዋለን። ስለሚታገድ ክፍያውን መክፈሉን በዛ እናያለን። ቦሎ እያስደረገ ነው ወይ ብለን እናያለን። ከሁሉም በላይ አዋጭ ከየትኛውም አበዳሪ ድርጅት ከባንክም ከምንም ለየት የሚያደርገውን ነገር ልንገርህ። የ credit life insurance አለ። አንድ ተበዳሪ ማንኛውም የመኪና ብድር ብቻ አይደለም፣ ማንኛውም ተበዳሪ በሕይወት እስካለ ድረስ ብቻ ነው የሚጠየቀው።
ማንኛውም ተበዳሪ ሲበደር 1% ከተበደረው በየዓመቱ ቀሪው ላይ ለኢንሹራንስ ይከፍላል። እኛ ጋር አለን፣ payable ተብሎ ይያዛል። ኢንሹራንስ አለን። ይሄ ኢንሹራንስ አባሉ ለምሳሌ በዚህ ዓመት አዝናለሁ 5 ሰው ሞቷል። የአንዳቸውም ንብረት ወይም ያስያዙት ቁጠባ write off ይደረግና ይሰረዝና በትክክለኛ ወራሽ ገንዘቡ ያስቀመጠው ቁጠባ ጭምር ለዛ ቤተሰብ ይሰጣል። እዳው ይሰረዛል። ከዚህ ከኢንሹራንስ ወጥቶ ይከፈላል። ለምሳሌ ባለፉት በኮቪድ ጀምሮ እስካሁን ድረስ 33 ሰው ከህብረት ስራ ማህበሩ በሞት ተለይተዋል። ተበዳሪዎች ነው የምነግርህ። 5.6 ሚሊዮን ብር ሸፍነናል። ከኢንሹራንሱ ነው። ስለዚህ ማንኛውም ተበዳሪ በህይወት እስካለ ድረስ ነው የሚጠየቀው። Damage ከደረሰ full damage ኢንሹራንሱ cover ያደርጋል፣ ለድርጅቱ ለኛ ይመልሳል። ከእኛ ብድሩ በላይ ከሆነ የመኪናው ንብረት ደግሞ ለተበዳሪው ገንዘቡን ይሰጠዋል። ስለዚህ ሰው በህይወት እስካለ ድረስ ነው የሚሰጋው፣ ኢንሹራንስ ስለሚገባለት። Credit life insurance ም አለው፣ የብድር ህይወት መድህን አለው፣ እንደገና ደግሞ የንብረቱም አለው። ስለዚህ ስጋት የለም ማለት ነው።
ጥሩ። አንድ ተሽከርካሪ በብድር የሚገዛ ሰው 25% ያዋጣል፣ 75% እናንተ በብድር ትሰጡታላችሁ ነው። የወለድ መጠኑስ ምን ያህል percent ነው?
እንግዲህ ህብረት ስራ ማህበር ትልቁ ነገር ዋናው ዓላማቸው ትርፍ አይደለም። ቅድም ብያለሁ፣ ማህበራዊና ኢኮኖሚያዊ ችግሮቻቸውን በጋራ የሚወጡበት ተቋም ነው። ለምሳሌ አዋጭ ለሴቶች በ13% ነው የሚያበድረው። የት ነው በ13% ብድር ያለው? እስከ 1 ሚሊዮን ብር ለንግድ በጥቃቅን ላይ ለመሰማራት ለሚፈልጉ የመኪና 14.5 ነው። ድንገት ወደፊት 15 ምናምን ሊገባ ይችላል። ትልቁ 15.5 ነው። ለ20 ዓመት ለቤት ብድር ሰጥተን እስቲ 20 ዓመት አንድ ብድር ቆይቶ በ15.5 ከ20 ዓመት በኋላ የምትመልሰው inflation አለ። ይሄ ከየትኛውም አበዳሪ ከባንክም ብትወስድ ከማይክሮ ፋይናንስም ብትወስድ ከየትም ዝቅተኛው ማበደሪያ አዋጭ ነው የሚያበድረው። ለምን? ህብረት ስራ ስለሆነ። ስለዚህ ሌላው የረጅም ጊዜ ብድር ነው የሚሰጠው። የመኪና ብድር 5 ዓመት፣ አሁን ለአዲስ መኪኖች 10 ዓመት፣ ዛሬ 10 ዓመት በኋላ በ14.5 አንደኛ ጋር ውል ከተዋዋልክ በኋላ interest አይጨመርም። አዲስ ውል ስትዋዋል ነው interest የሚጨመረው። ነባሩ ላይ ግን በ14.5 ከተዋዋለ 14.5 ነው እስከሚጨርስ ድረስ የሚያደርገው። አለበለዚያ የተቀማጭ deposit መንግስት ለምሳሌ ከ5% 7% ሲያደርግ አሁን ከ7% 9% ብሔራዊ ባንክ ቢያደርግ 2% የተቀማጭ ቢጨምር ወለድ ላይ 2% ትጨምራለህ። ለምን አባሉን በ7% አይደለ እኛ የምንቀበለው፣ እንደውም ለ mandatory saving ላይ 8% ነው የምንከፍለው። ስለዚህ በ8% ገዝተን ነው ወይም ተቀብለን ነው 13 14% የምንሰጠው። Profit margin ኗ ስንት ናት? 6%። ይሄንን የቢሮ ኪራይ ከፍለ፣ የሰራተኛ ደሞዝ ከፍለ፣ እንደዛም ደግሞ ትርፍ አምጥቶ ደግሞ ለአባሉ መልሰን ደግሞ dividend እንሰጣለን። ስለዚህ አዋጭ አነስተኛ ወለድ ነው የሚሰጠው፣ የረጅም ጊዜ ብድር ነው የሚሰጠው። የመካከለኛ የቤት 20 ዓመት በእንደዛ የሚሰጥ ተቋም እስካሁን ድረስ አላውቅም። ስለዚህ ወለዱ አነስተኛ ነው፣ የመመለሻው ጊዜ ረጅም ነው። በዛ ምክንያት ነው አዋጭ ያደገው።
አዋጭ የቁጠባና የብድር ህብረት ስራ ማህበር ለምን ያህል ሰዎች የስራ እድል ፈጥሯል ብዬ መጠየቅ እፈልጋለሁ። ይሄን ማንሳት የምፈልገው እንግዲህ እዚህ የተቀጠሩ ሰዎች ብቻ አይደለም የስራ እድል ያገኙት። እቃ ሲገዙ፣ ንብረት ሲገዙ፣ ቤት ሲገዙ ከእናንተ እየገዙ የተለወጡ ብዙ ሰዎች አሉ። ስለዚህ ወደ ተሽከርካሪው ስንሄድ ግን ለስንት ሰዎች የስራ እድል ፈጥራችኋል?
አመሰግናለሁ። ምክንያቱም አንዳንድ ጊዜ እናንተ ከመኪና ጋር የተያዘ ጥያቄ ስትጠይቁ አሁንም አባላቶቹ ህብረተሰቡ አዋጭ የመኪና አበዳሪ ድርጅት እንዲመስል አንፈልግም። ምክንያቱም አዋጭ ለሁሉም ነው። በዚህ ምክንያት አዋጭ ከ34 ሺህ በላይ አባላቶች ወደ 13.5 ቢሊዮን ብር ብድር ወስዷል እስከ ዛሬ ድረስ ማለት ነው። አጠቃላይ ቅድም የምናገረው የዚህን ዓመት ነው። አጠቃላይ ግን ከ13.5 ቢሊዮን ብር በላይ አዋጭ ብድር ሰጥቷል። ስለዚህ 34 ሺህ ሰዎች ተበድረዋል። አንድ ሰው በአማካኝ ሶስት ሰው እንበል፣ አምስትን እንተው፣ የስራ ዕድል ቢፈጥር ከ100,000 ሰው በላይ ነው ተጠቃሚ የሆነው። ይሄ ቁጠባውን በመቆጠብ ምናምን የሚያመጣውን ለውጥ እንተወውና አዋጭ በየጊዜው በየወሩ ብድር ሲሰጥ የስራ ዕድል ነው የሚፈጥረው። እነዚህ የሁለት ቁጥር መኪኖችን እንተዋቸውና ወደ 4,000 የሚደርሱት ራይድ ላይ የተሰማሩ ብታይ አምስት አምስት ቤተሰብ ቢያስተዳድሩ ቀጥታም ቀጥተኛም ባልሆነው ወደ 20,000 ሰው ተጠቃሚ ነው የሆነው። ከሁሉም በላይ ምን እንደሆነ ልንገርህ፣ በተለይ ወጣት ሆኖ የራሱ መኪና ኖሮት እየሰራ ቤተሰቡን የቤት ኪራይ ከፍሎ ልጁን ትምህርት ቤት ልኮ ማስተዳደር መቻል የአንድ ሰው ሕይወት ቀላል አይደለም። ስለዚህ በዚህ ምክንያት ብዙ ወጣቶች የኛ ካሉን አባላቶች 143 ሺህ 40% ሴቶች ናቸው። በወጣቶች ደግሞ ስታይ 90% ወጣት ነው። የአዋጭ አባል ቆጣቢ ነው። ስለዚህ ወደ 10.5 ቢሊዮን ብር ቁጠባ ሀብት ያሰባሰብ ነው ከነዚህ ከ143 ሺህ ነው። እኛ ሚዲያ ጋር ሄደን አይደለም፣ እርዳታ ጠይቀን አይደለም፣ ከሌላ ቦታ ከባንክ ወስደን አይደለም። ይህ የህዝብ ገንዘብ ነው። ለምን አንዱ ሲለወጥ አንዱ ሲለወጥ፣ እኔ ፈረንሳይ ለጋሲዮን ያደግኩበትን ሰፈር ሂድ እና እየው፣ almost all በብሎኬት ቤት ሰርተው ሰርቪስ ቤት ሰርተው እያከራዩ ከ20 እስከ 30 ሺህ ብር በየወሩ ገቢ የሚያገኙ ህብረተሰብ መፍጠር ተችሏል። ቤቱን ብቻ አይደለም ማየት ያለብን፣ ገቢውን። ቤት ሲሰሩ ተከራይን የቤት ችግር ነው እየቀረፉ ያሉት። እሱ ብቻ አይደለም፣ ዘመናዊ አኗኗር እንዲኖሩ ነው እያደረግን ያለ ነው። እሱ ብቻ ቁጠባን ነው እያበረታታን ያለ ነው። እኛ እኮ 10 ቢሊዮን አዋጭ ራሱ account ባንክ አይደለም፣ ለባንኮች ትልቅ depositor ነው የሆንነው። አንዳንዶቹ ባንኮች ካላቸው ሀብት ትልቁን ድርሻ እየያዘ ያለው አዋጭ ነው። አዋጭ አሁን ያለው ሀብት ከአንዳንድ ባንኮች በጣም በተሻለ ሀብትና ካፒታል አለው። ስለዚህ ከስራ እድል ከመፍጠር አኳያ ራሱ አዋጭ ቀጥሮ የሚያስተዳድረው ደግሞ 400 በላይ ሰራተኞች አሁን አሉት። 31 ቅርንጫፍ አለው። ስለዚህ ይሄ ቀላል ነገር 400 ሰራተኛ አምስት አምስት ቤተሰብ የኢትዮጵያን ኑሮን ስታየው ስንት ነው? 2000 ሰው ይተዳደራል ማለት ነው። አዋጭ ደግሞ ጥሩ work environment ያለበት፣ ደስተኛ ሰራተኛ ያለበት፣ ከሌላው ጋርም ሲታይ ደግሞ ጥሩ ደሞዝም የምንከፍል ጥሩ environment ያለበትም ተቋም ነው። እሱ ብቻ አይደለም፣ ደግሞ ማህበራዊ ኃላፊነት ደግሞ የምንወጣበት ደግሞ አዋጭ ፋውንዴሽን አለ። አዋጭ ፋውንዴሽን ለምሳሌ ባለፉት ከተማ ላይ መንግስት እነዚህ የ60 ቀናት ፕሮጀክቶችን በሰጠን ጊዜ የሶስት አረጋውያንን ቤት ገንብተን አስረክበናል። ቆንጆ ቤት ማለት ነው። ከፈራረሰ ቤት ወደ ዘመናዊ ቤት። በምግብ ላይ እንሰራለን፣ ዋስትና ላይ፣ ሕክምና ላይ 100 አረጋውያንን የጤና ኢንሹራንስ እንሸፍናለን። 200 ህፃናትን ጫንጮ ከተማ ላይ አዋጭ ፋውንዴሽን የራሱ ትምህርት ቤት አለው። ምገባ ይሰራል፣ ዩኒፎርም ይሰጣል፣ አስተማሪ ቀጥሮ ያስተምራል። አመታዊ ከምናገኘው ትርፍ ላይ እስከ 5% እየወሰድን ለፋውንዴሽኑ እንሰጣለን። የዛ የፋውንዴሽኑም ዳይሬክተር እኔ ነኝ። ስለዚህ በተጠየቅንባቸውን ቦታዎች ላይ ማህበራዊ ኃላፊነታችንን የምንወጣበት ተቋም ነው። አዋጭ እሱ ብቻ አይደለም። አዋጭ ኢንሹራንስ አሁን በቅርቡ ከብሔራዊ ባንክ ፈቃድ እየጠየቅን ነው። share ሸጠን ጨርሰናል። ፈቃዱን እንዳገኘን ደግሞ ትልቅ ኢንሹራንስ ውስጥ ደግሞ ይኖረናል ማለት ነው። በቀጣዩ ደግሞ ያው ሁልጊዜ አዳዲስ ነገር vision ይኖርሃል አይደል? አዋጭ ባንክ ደግሞ ከ2 ዓመት በኋላ ደግሞ ትልቅ አዋጭ ኮኦፕሬቲቭ ባንክ ደግሞ ይህንን ወደ ባንክ መቀየር አይደለም፣ ይሄ እንዳለ ሆኖ ሌላ ባንክ ግን ይኖረናል።
ለብቻው
ስለዚህ አዋጭ ችግር ባለበት ቦታ ሁሉ የህብረተሰቡን ችግር ለመፍታት ሌት ከቀን እንሰራለን። አሁን ትልቅ አዋጭ cooperative፣ consumer cooperative ይኖረናል። ለአባላቶቻችን ከየክልሉ፣ ይሄ ትልቁ ደግሞ የመንግስትን ፍላጎት ነው፣ የህብረተሰቡ ፍላጎት ነው። ከክልሎች ሁሉ የተለያዩ የግብርና ውጤቶችን እያመጣን ለአባላቶቻችን ለህብረተሰቡ የምናከፋፈልበት፣ ከውጭ ሀገር መምጣት ያለባቸውን አምጥተን የምንሰጥበት፣ እንደዛ እያለን አዋጭ community school፣ አዋጭ community hospital እያለን ትልቅ አዋጭ group ይኖራል ማለት ነው። ስለዚህ እኛ መስራት የምንፈልገው ይሄ ጅማሮ ነው። ህብረተሰቡን የሚጠቅም ነገር ሁሉ ብንችል እኛ ወደ housing cooperative ውስጥ ገብተን መገንባት እንፈልጋለን፣ ምቹ ሁኔታዎች ካሉ። በህብረት የማንፈታው ችግር የለም። ሌሎች ሀገሮችም ያደጉት በህብረት ስለሰሩ ነው። በህብረት መስራት አለብን። እውቀትንም ፋይናንሱንም አስተባብረን በቅንነትና በእውነት ከሰራን፣ በታማኝነት ከሰራን አዋጭ ያው ማሳያ ተቋም ነው።
ይህ ፕሮግራም የ automotive ፕሮግራም ከተሽከርካሪ ጋር የተገናኘ ዝግጅት የሚቀርብበት ፕሮግራም እንደመሆኑ ቀደም ብለን በመግቢያችን ላይ ያነሳነው ዋና ጥያቄ አለ። ከተሽከርካሪ ግዢ ብድር ጋር በተያያዘ ለተነሳው ጥያቄ በስተመጨረሻ የሚሉት ነገር ካለ እድሉን እንስጥ።
አመሰግናለሁኝ። እንግዲህ በሚቀጥሉት ጥናቱ almost ተጠናቋል። እኔ የሚቀጥለው ሳምንት ብዬ አስባለሁ፣ ግን እርግጠኛ ለመሆን በ2 ሳምንት ውስጥ በተለይ ግንቦት ላይ ለሚጠየቀው ብድር በደንብ በተሻሻለ መንገድ ትንሽ flexible ሆነን ማለት ነው፣ 17 ዓመቱንም ትተን ቢያንስ እስከ 10 ዓመት ያገለገሉ መኪኖች አባላቶች የሚበደሩበትን የሚያገኙበትን መንገድ እንሰራለን። የተወሰነ ያው ጥናት ነውና እሱን ስትቀንስ ደግሞ አብሮ የሚመጡ የሚሻሻሉ ነገሮች ይኖራሉ። እሱን ግን ግልጽ በሆነ መንገድ ሁሉም አባሉ approve የሆነውን የጸደቀውን የሚያዩበትን መንገድ ለአባላቶቹ እናሳያለን፣ እናቀርባለን። አዋጭ ሁል ጊዜ አባሉን ይጠቅማል ያለውን ነገር እንሰራለን። ሁል ጊዜ የተቋቋምነው አባላቶች እንዲረዱ የምፈልገው አሁን ለእነሱም ስለሆነ ማስተላልፈው መልእክቱን፣ የዛሬ 17 ዓመት አዋጭ ስንመሰርት ለትርፍ ብለን ያቋቋምነው ተቋም አይደለም። ህብረተሰቡን ለማገልገል፣ እኔም እንደ ማንኛውም ኢትዮጵያዊ አንድ ችግር ውስጥ የነበርኩ፣ ጫማ ብርቅ የነበረብን፣ ቴሌቪዥን ብርቅ የነበረብን፣ የቤት ዕቃ ብርቅ የነበረብን ሰዎች ነን። ዛሬ ብዙ እኔና ብዙ ወጣቶች፣ ብዙ ኢትዮጵያውያን የአዋጭ አባላቶች የተቀየርንበት ዛሬም ዓላማችን ያ ነው። ዛሬ ብዙ ሰው ተቀይሯል ብለን ዛሬ መቀየር የሚፈልገውን ወጣት እስከምናቅ ድረስ ሁል ጊዜ ለማገልገል አባላቶች አሁንም ወጣቶች እንዲቀየሩ ነው የምንሰራው። ግን የዛሬ 17 ዓመትና የዛሬ 10 ዓመትና ዛሬ ግን አንድ አይደለም። የዛሬ 3-4 ዓመት በፊት ስለ ኤሌክትሪክ መኪና አይነሳም፣ አይወራም። ከጊዜው ጋራ ግን እያየን አዳዲስ ነገሮችን ስናመጣ ግን ሁሉም አባላቱ ለአዳዲስ ለውጥ ግን ዝግጁ መሆን አለባችሁ። እናንተን የሚጠቅም ነው የምናመጣው፣ ህብረተሰቡን የሚጠቅም ነገር ነው የምናመጣው። አዋጭ ሌላ interest የለው። ስለዚህ እንድታምኑን እንፈልጋለን። የምንችለውን ነገር እንሰራለን። የተሻለ ነገር ህብረተሰቡን፣ አባሉን የሚጠቅም ነገር ለመስራት እንሞክራለን። ችግር ካለ ደግሞ ግዴላችሁም፣ ቢሮአችን ክፍት ነው። ከሰራተኛውና ከአባሉ በላይ ከ management ኡ በላይ የሆነ ነገር ግን ማንኛውም ሰው መጥቶ በግልጽ ልናስረዳ ልናሳይ የተደበቀ ነገር እንደሌለን እንድታውቁልን እንፈልጋለን። አመሰግናለሁ እናንተንም ይህንን እድል ስለሰጣችሁን።
አቶ ዘሪሁን ሸለመ የአዋጭ ቁጠባና ብድር ህብረት ስራ ማህበር መስራችና ዋና ስራ አስፈጻሚ ለካሪቡ አውቶሞቲቭ ፕሮግራም ተመልካቾች ሰፋ ያለ ማብራሪያ ስለሰጡልኝ እንግዳችን ስለሆኑ ከልብ አመሰግናለሁ።
እኔም መለሰ አንተም በጣም አመሰግናለሁ። ምክንያቱም በቅንነት የህብረተሰቡንም ጥያቄ ለመጠየቅና ለማስረዳት ስለመጣ እኔ እንዲህ አይነት ሚዲያዎች እንዲኖሩ ነው የምፈልገው። እውነትን መጥተው ጠይቀው ለህብረተሰቡ የሚያደርሱ፣ ለሀገርም የሚጠቅመው ይሄ ነው፣ ለህዝቡም የሚጠቅመው ይሄ ነው። ስለዚህ ከራሳችሁ ተነሳሽነት ነው የመጣችሁት፣ ለህዝቡ ጥያቄ ለመመለስ ብላችሁ ነው የመጣችሁት እና እኔም አንተን ከልብ እና በማህበሩም ስም ላመሰግንህ እፈልጋለሁ። Thank you።